የኢትዮጵያ ብሔራዊ ቡድን ከጊኒ ጋር የሚያደርጋቸውን የአፍሪካ ዋንጫ የማጣሪያ ጨዋታዎች ላይ የቦታና የቀን ለውጥ አድርጓል። የኢትዮጵያ ብሔራዊ ቡድን የምድብ ሶስተኛና አራተኛ ጨዋታቸውን የሚያደርግበት ቀንና ቦታ ላይ ነው ለውጥ ያደረገው። ብሔራዊ ቡድኑ የምድቡን ሶስተኛ ጨዋታ ጥቅምት 1፣ አራተኛውን ደግሞ ጥቅምት 4 ከጊኒ ጋር ሊጫወቱ የነበር ቢሆንም የሁለቱ ሀገራት ፌዴሬሽኖች። የኢትዮጵያ ከ20 ዓመት በታች ወንዶች ብሔራዊ ቡድን በአቋም መፈተሻ ጨዋታ ጅቡቲን 2-0 አሸንፏል። በትላንትናው ዕለት በምድብ አንድ ከተደለደለችው ጅቡቲ ጋር ያደረጉትን የአቋም መፈተሻ ጨዋታቸውን በናትናኤል ሰለሞንና ደግፌ አለሙ ሁለት ግቦች 2-0 አሸንፏል። ታንዛኒያ ለምታዘጋጀው ከ20 ዓመት በታች የሴካፋ ዞን የአፍሪካ ዋንጫ ማጣሪያ ውድድር ብሔራዊ ቡድኑ በዝግጅት ላይ ይገኛል። ወደ ስፍራው ከማቅናቱ በፊት ለዝግጅት ይረዳው ዘንድም የአቋም መፈተሻ ጨዋታዎችን እያደረገ ይገኛል። ሁለቱ ብሔራዊ ቡድኖች በዛሬው ዕለት በድጋሚ እንደሚጨዋወቱ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በስፖርት ፖሊሲና አዋጁ መሰረት በማይንቀሳቀሱ አገር አቀፍ የስፖርት ማህበራት ላይ ስፖርታዊ እንቅስቃሴ እንዳያደርጉ ሊያደርግ እንደሚችል የኢፌዴሪ ባህልና ስፖርት ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ በስፖርት ፖሊሲ ማሻሻያና ረቂቅ የስፖርት አዋጅ ዙሪያ ከማህበራት አመራሮች ጋር ተወያይቷል። ተጨማሪ አለን። የኢፌዴሪ ባህልና ስፖርት ሚኒስቴር በስፖርት ረቂቅ ፖሊሲና አዋጅ ዙሪያ ከሀገር አቀፍ የስፖርት ማህበራት አመራሮች ጋር ውይይት አድርጓል። በውይይት መድረኩ ከ1990 ጀምሮ ስራ ላይ የሚገኘው የስፖርት ፖሊሲ ማሻሻያና ረቂቅ የስፖርት አዋጅ ሰነድ ቀርቦ ሰፊ ውይይት ተደርጓል። መድረኩ ከሀገር አቀፍ ስፖርት ማህበራት አመራሮች በፖሊሲውና አዋጁ ዙሪያ ግብዓት ለማሰባሰብ የተዘጋጀ መሆኑን የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ ተናግረው ዘርፉ የሚመራበት የህግ ማዕቀፍ ማውጣት እንደሚያስፈልግ ተናግረዋል።
ዘርፉ የሚመራበት የህግ ማዕቀፍ ስለሚያስፈልግ እሱንም የረቂቅ ስፖርት አዋጅ ተዘጋጅቶ ውይይት ስናደርግ የተለያዩ ግብዓት ሲሰበሰብ ነበር። አሁን ደግሞ አገር አቀፍ ስፖርት ማህበራትና ፌዴሬሽን ስራ አስፈጻሚዎች ስፖርቱን የምትሰሩት እናንተ ስለሆናችሁ ረቂቅ አዋጁ እንዲዳብር ጠቃሚ ግብዓቶችን እንደምትሰጡና ጠቃሚ ውይይት እንደምናደርግ ተስፋ አለኝ።
ባህልና ስፖርት ሚኒስቴር ህጎችን፣ መመሪያዎችንና አሰራሮችን በመዘርጋት የድጋፍና ክትትል ስራውን አጠናክሮ ቢሰራ ያሉት የውይይት ተሳታፊዎቹ ቢሻሻሉና ቢካተቱ ያሏቸውን ሀሳቦች አንስተዋል።
እንደው የማህበራትን ስራ አስፈጻሚ ስራ የወሰደ ይመስለኛል አዋጁና በደንብ መታየት የሚገባው ነው። የማህበር አስተዳደርን እንደው አንዳንድ ዝም ብለን ብናነሳ በየአመቱ ፍቃድ ይሰጣል። የአንድ ማህበር ተርሙ 4 ዓመት ነው። ስለዚህ ለምንድን ነው በየአመቱ ፍቃድ መስጠት የሚያስፈልገው?
የውጭ መሄድ አንዳንድ ጉዳዮች ሲኖሩ ሚኒስቴር መስሪያ ቤቱ ፈቃድ ይሰጠው ይላል። ይሄ ነገር ስብሰባም ሲካሄድ ምንም ሲካሄድ የግድ ፈቃድ መጠየቅ ያስፈልጋል።
ፈንዶች ወይም ልመናዎች ልበለው በአግባቡ allocate ለሚመለከተው አካል allocate ይደረጋሉ ወይ? ሚኒስቴር መስሪያ ቤቱ በምን መልኩ ነው ቁጥጥር የሚያደርገው?
የተሰጡ የማሻሻያ ሀሳቦች ግብዓቶች ናቸው ያሉት አምባሳደር መስፍን ቸርነት በአዋጁ ስለተካተተው የስፖርት ወንጀሎች አስተዳደርን በተመለከተም ሀሳብ ሰጥተዋል።
ስፖርት ነክ ክርክሮች እነዚህን ጉዳዮች በተመለከተ ከሀገር ተመስርቶ እስከ ዓለም አቀፍ የስፖርት ግልግል ድረስ መሄድ ያለበትን ነገር በሕግ ውስጥ አጣጥመን የምንሄድበት ሁኔታ ነው መኖር ያለበት።
በአዋጁ ስለተካተተው የስፖርት ማህበራት አመራሮች የቆይታ ጊዜን አስመልክቶም በተሳታፊዎች የማሻሻያ ጥያቄ ተነስቷል።
ከ term ጋር ተያይዞ ማለት ነው። ከዚህ በፊትም፣ አሁንም ስለ ኢትዮጵያ እግር ኳስ ፌዴሬሽን የማወራው፣ ከዚህ በፊትም እንደዚህ አይነት ambiguity ያለበት እንትን ስለተቀመጠ፣ በዓለም አቀፉ መሄድ ትችላላችሁ ብሎ በቃል ስለተነገረ፣ ቁርጥ ተደርጎ እዚህ ጋር ሚኒስቴር መስሪያ ቤቱ የሚያወጣው መመሪያ ይሄ ነው ተብሎ ለምን አይቀመጥም?
ሚኒስቴር መስሪያ ቤቱ ያለውን አቋምም በግልጽ አስቀምጧል።
Term of limit የእግር ኳስ ብትሄድ፣ አትሌቲክስ ብትሄድ፣ የሁሉም ስፖርቶች የእያንዳንዳቸው ሀገራት ጉዳይ ነው። ሀገራት ናቸው ስለ የራሳቸው የሚወስኑት ማለት ነው። የሚኖረኝ አመራር ቆይታ ይሄ ሊሆን ይችላል ብሎ ያስቀምጣል ማለት ነው። ይሄንን አጣጥሞ መመሪያ ውስጥ አስገብቶ መሄድ ያስፈልጋል።
በሚሻሻለው የስፖርት ፖሊሲና አዋጅ የማይንቀሳቀሱ የስፖርት ማህበራት ስፖርታዊ እንቅስቃሴ እንዳያደርጉ ሚኒስቴር መስሪያ ቤቱ ሊያግድ እንደሚችልም ተጠቁሟል።
እውቅና የሌላቸው የአገሪቱ ሕግ ባወጣው መሰረት ምዝገባ ያላረጉ አገር አቀፍ ስፖርት ማህበራት ድጋፍ ብቻ መስጠትና መከልከል ሳይሆን እንደ ስፖርት እንደማይሰሩ ማድረግ ሁሉ እንደምንችል ደግሞ በደንብ መታወቅ አለበት።
የብሔራዊ ቡድን መለያን፣ የትውልደ ኢትዮጵያውያንን በስፖርቱ መሳተፍ፣ የስፖርት ፈንድ፣ የስፖርት ወንጀሎች አስተዳደርን በሚመለከት ማሻሻያ ሀሳብ በተሳታፊው ቀርቧል። በስፖርት ፖሊሲው ማሻሻያና የስፖርት ረቂቅ አዋጁ ላይ ተከታታይ ውይይቶች እንደሚደረጉበት ሲገለጽ፣ ተጨማሪ ሀሳቦች ታክሎበትም ለሚኒስትሮች ምክር ቤት እንደሚቀርብ በመድረኩ ተገልጿል። በኢትዮጵያ ፕሪሚየር ሊግ መቀለ 70 እንደርታ የመጀመሪያ ድሉን አስመዝግቧል። መቀለ 70 እንደርታ በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቀዳሚ በነበረው የትላንት ጨዋታ 10 ሰዓት ላይ ቅዱስ ጊዮርጊስን 1-0 በመርታት ነው የመጀመሪያ ድሉን ያስመዘገበው። ለመቀለ 70 እንደርታ ያሬድ ብርሃኑ ብቸኛዋን የማሸነፊያ ግብ አስቆጥሯል። መቀለ 70 እንደርታዎች ካደረጓቸው ሶስት ጨዋታዎች በአንዱ ሲሸነፉ አንዱ ተሸንፎ በአንዱ ደግሞ ነጥብ ተጋርቷል። በአንጻሩ ቅዱስ ጊዮርጊስ ሁለቱን ሲሸነፍ አንድ ጨዋታ ነው ድል ማድረግ የቻለው። 1 ሰዓት ላይ ኢትዮጵያ መድን ከኢትዮ ኤሌክትሪክ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ዛሬ ፋሲል ከነማ ከስሁል ሽረ 10 ሰዓት ላይ፣ ባህር ዳር ከተማ ከሀዲያ ሆሳና 1 ሰዓት ላይ ይጫወታሉ።